ሰላም፣ እንዴት ናችሁ? ፍጹም ነኝ ከበኛ ጎጆ ሚዲያ። ባለፈው ጊዜ አንዲት እናት ቤት ውስጥ ተቀምጣ ልጆቿን በምትንከባከብበት ጊዜ ራሷን መጠበቅ የምትችለው እንዴት እንደሆነ አንድ ቪዲዮ ሰርቼ ነበር። እንዴት ነው፣ ወደዳችሁ ፕሮግራሙ? እንግዲህ ደግሞ ዛሬ ምንድነው ለመስራት ያሰብኩት? ዛሬ ደግሞ ያው እንደምታዩት ባለፈውም እንዳልኳችሁ ኢኮኖሚ በጣም እየከበደ መጥቷል። የኑሮ ውድነት ከምን ጊዜውም በላይ በጣም እየተባባሰ መጥቷል። እቤት ውስጥ ተቀምጣ ቤተሰቧን በኢኮኖሚ መደገፍ የምትችለው እንዴት ነው፣ የገቢ ምንጭ እንዴት ማምጣት ትችላለች የሚለውን ነገር ነው ዛሬ የምንወያየው። እስከ ፕሮግራሜ ፍጻሜ ድረስ አብራችሁ ሁኑ። እስካሁን ድረስ subscribe በማድረግ ቤተሰብ ያልሆናችሁ subscribe በማድረግ እንዲሁም ደግሞ የደወል ምልክቷን በመጫን all የምትለው ላይ ካደረጋችሁ የምለቃቸውን ቪዲዮዎች ሁሉንም ለመከታተል ያመቻችኋል። እንዲሁም like ማድረግ እንዳትረሱ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁ ሁኑ። እንግዲህ ያው መቼም የኑሮ ውድነቱን ሁላችንም በቤታችን እየደረሰብን ያለው ነገር ነው። በአንድ ሰው መኖር በጣም ከባድ ሆኗል አይደለ? በጣም ኑሮ በጣም አስቸጋሪ ሆኗል። እና እንደውም ባለፈውም እንደነገርኳችሁ አንቺ ትቀልጃለሽ እንደኛ በሁለት ሰው ገቢ መኖር በጣም ከብዶናል። እንደውም ይሄ የምትኖሪበት ምንድን ነው ሚስጥሩ እስቲ ተናገሪ እንደዚህ የሚሉ አስተያየቶችም ነበሩ። እና እውነት ነው፣ በጣም የሚከብደው፣ እውነት ለመናገር ኑሮ በጣም እየከበደ ነው። ያም ሆነ ግን እንግዲህ አንዲት እናት ቤት ውስጥም ተቀምጣ ግን አንዳንድ የገቢ ምንጮችን ግን ማምጣት ትችላለች። አንዲት እናት ቤት ውስጥ ተቀምጣ ልትሰራቸው ከምትችላቸው ነገሮች መካከል ለምሳሌ የሹራብ ስራዎች፣ ዛሬ በእጅ የሚሰሩ የሹራብ ስራዎች በጣም ነው የሚወደዱት። ስለዚህ የምትችል ከሆነ ያን የሹራብ ስራዎችን መስራት ትችላለች። እንደገና ደግሞ ጊዜ፣ አሁን የሹራብ ስራ እንኳን በጣም ጊዜ የሚፈጅ ከሆነ በቀላሉ የአገር ባህል የሚሆኑ የባህል ልብስ ጋር አብረው የሚለበሱ ዳአሶች፣ slipper ማለት ነው። በጣም በጥሩ ጥሩ ዲዛይን ብንሰራ እኮ የአገር ባህል ልብሶች ይረከቡናል። ስለዚህ ልጆቻችንን እዚህ ጋር እየተንከባከብን ቤት ውስጥ እየጠበቅናቸው፣ ከዚህም በተጨማሪ ደግሞ ቡና ቤታችን ቆልተን የተቆላውን ቡና አሽገን መስጠት፣ እንደገናም ደግሞ ፈጭተን በደንብ በቃ ጥሩ መፍጫ እንዲኖረን አድርገን ወይም ገዝተን ቡናውን ፈጭተን ለሱፐር ማርኬቶች ብናቀርብ ሱፐር ማርኬቶች በጣም ነው የሚፈልጉት እንዲህ አይነት ምርቶችን ማለት ከፋብሪካው ይልቅ ቤት ውስጥ የተሰሩትን ይረከባሉ። ኩኪሶች፣ እንዲህ እንዲህ አይነት ነገሮችን በቤታችን አዘጋጅተን ማቅረብ የምንችል ከሆነ መስራት እንችላለን። ከዚህም በተጨማሪ ደግሞ ለምሳሌ በእኛ አካባቢ ያሉ፣ በዙሪያችን ያሉ ሁኔታቸው ማይፈቅድላቸው፣ ቤት ውስጥ ማይፈቅድላቸው ሰዎች አሉ፣ ወላጆች አሉ። ስለዚህ የእነሱን ልጆች ወስደን ሳይበዛ በትንሹ አንድም ሁለትም ሶስትም ልጅ ብናደርግ ብንንከባከብ፣ ጎን ለጎን የራሳችንን ልጅ እያሳደግን ቤት ተቀምጠን እንደገና የሌሎችንም ልጆች እንደዚህ ብናደርግ ራሱ ይሄ አንዱ የገቢ ምንጭ ነው። እንደዚህ ማድረግ እንችላለን። እንደዚህ የሚያደርጉ ሰዎችን አውቃለሁ እኔ። እንደገናም ደግሞ የፈጠራ ስራዎችን በተለይ ይሄ ተጠቅመን በጣልናቸው እቃዎች የተሰሩ፣ አሁን እዚህ ከታች የምታዩት እነዚህ የፈጠራ ውጤቶች አንዲት ጓደኛዬ ናት። እሷም እንደኔው ቤት ተቀምጣ ነው ልጅ እያሳደገች ያለችው። እነዚህ ስራዎች ሰርታለች። በጣም ነው የገረመኝ። እና እነዚህን የፈጠራ ስራዎችን ራሱ ለባህል ቤቶች ማቅረብ እንችላለን። እናንተ የምትፈልጉ ከሆነ እነዚህ ነገሮች ማዘዝ ትችላላችሁ። ከዚህም በተጨማሪ ደግሞ ምን ማድረግ እንችላለን? ለምሳሌ የሂሳብ ባለሙያ ከሆናችሁ፣ የ IT ባለሙያ ከሆናችሁ፣ በቤታችሁ ተቀምጣችሁ በኦንላይን የምትሰሩት ነገርም ካለ፣ እንደዚህ አሁን የኦንላይን ስራዎች በጣም እየተበራከቱ መጥተዋል፣ በተለይ በአዲስ አበባ ማለት ነው። ስለዚህ ያንንም መስራት እንችላለን። በኦንላይን ሆነን ቤታችን ሆነን መስራት እንችላለን። አንዲት እናት እነዚህ ነገሮች ራሱ እያደረገች በቤት ውስጥ ከቤት ሳትወጣ ልጆቿንም እየተንከባከበች እንደገናም ደግሞ ቤተሰቧን በኢኮኖሚ መደገፍ ትችላለች። ቅድም ባለፈው እንዳልኳችሁ ጠንካራ መሆን አለባት አንዲት እናት። እንደገናም ደግሞ ራሷን በፕሮግራም የምትመራ መሆን መቻል አለባት። አንዳንድ የፈጠራ ስራዎችን፣ በኦንላይን የሚሰጡ ስልጠናዎችንም፣ አጫጭር የሆኑ ስልጠናዎችንም መውሰድ ትችላለች፣ እቤቷ ተቀምጣ ማለት ነው። ራሷንም አእምሯንም ማስፋት ትችላለች። ገቢ ከማምጣትም ደግሞ ጎን ለጎን በኦንላይን የሚሰጡ ትምህርቶችንም አሉ። እነሱንም መከታተል ትችላለች። ራሷን upgrade ማድረግ ትችላለች። ራሷን በተለያዩ ሙያዎች ማብቃት ትችላለች። ይሄ ጊዜው የስልጠናዋ ጊዜ ሊሆንላት ይችላል። ምክንያቱም ልጆች ልክ ትምህርት አድገው ወደ ትምህርት ቤት ሲገቡ እኮ እሷ ወደ ስራ የምትመለስ ትችላለች። ስለዚህ እውቀታችንን upgrade ማድረግ በቤታችን ተቀምጠን ማለት አጫጭር የሆኑ ስልጠናዎችንም መውሰድ እንችላለን። እንደዚህ በማድረግ ራሳችንን ማብቃት እንችላለን። እኛ ጠንካሮች ነን። ጠንካራ መሆን አለብን። የፕሮግራም ሰው መሆን አለብን። ልጆቻችን በእኛ የሚኮሩ መሆን አለባቸው እና እንደዚህ በማድረግ እቤት ውስጥ ሆና በኢኮኖሚም ራሷን መደገፍ ትችላለች፣ እራሷንም ማብቃት ትችላለች። ተከታታይ የሰራኋቸው ቤት ውስጥ ተቀምጠው ልጆችን ከማሳደግ ጋር በተያያዘ በተከታታይ የሰራኋቸው ቪዲዮዎች ይህን ይመስላሉ። ከራሴ ከልምድ ተሞክሮ ከሌሎችም ከሰማሁት ያለኝን ልምድ ነው የማካፍላችሁ። አስተያየት ካላችሁ በ comment መስጫ ላይ ማስፈር ትችላላችሁ። እስካሁን subscribe ያላደረጋችሁ subscribe አድርጉት። ቪዲዮን ወዳችሁ like አለማድረግ አይቻልም። ስለዚህ ሁላችሁም like አድርጉ። በሌላ ጊዜ በሌላ ቪዲዮ እስክንገናኝ ድረስ bye bye።